አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ማሻአላህ ማሻአላህ። እስኪ ወደዚህ ጠጋ ጠጋ በሉና ዛሬ ስለ ተውሂድ ነው የምንማረው። ና አነስ ፊት ለፊት ሁን፣ ፉአድም ወደዚህ ቀረበል፣ ልጆቼ ናቸው እና ስለ ላኢላሃ ኢለላህ ነው ዛሬ የምንማረው። ላኢላሃ ኢለላህ ምን ማለት ነው ፉአድ?
ከአላህ በስተቀር በሐቅ የሚገዙት ጌታ የለም።
በሐቅ እሺ፣ ከአላህ በስተቀር
ከአላህ በስተቀር
በሐቅ የሚገዙት ጌታ የለም።
የሚገዙት ጌታ የለም።
በቃ ይሄ ነው ትክክለኛ ትርጉሙ። ነገር ግን የአሕባሽ ልጆች ብንጠይቃቸው ላኢላሃ ኢለላህ ምንድነው ትርጉሙ ብለው ሲጠየቁ ከአላህ በስተቀር ፈጣሪ የለም ይላሉ። ይሄ ትክክለኛ ትርጉም አይደለም። ትርጉሙ ከአላህ በስተቀር በእውነት የሚገዙት ማንም የለም ነው። በውሸት የሚገዟቸው ግን ብዙ አሉ። ለምን የሚገዙ አሉ? ለፀሐይ የሚገዙ አሉ፣ ለጨረቃ የሚገዙ አሉ፣ ለነቢይ የሚገዙ አሉ፣ ለወልይ የሚገዙ አሉ፣ ለቀብር የሚለምኑ አሉ። ሌላስ ለቀብር አልመደድ አልመደድ የሚሉ አሉ። እነዚህ ሁሉም ምንድን ናቸው? ሽርክ ናቸው። ሽርክ ብሎ ማለት ምን ማለት ነው?
ሽርክ ማለት
ለአላህ የሚገባው ለፍጡራን መስጠት፣ ለሞቱት
ለአላህ የሚገባው
ለፍጡራን መስጠት፣ ለሞቱት ሰዎች ምን ማለት? ድረሱልን፣ ወደዚህ ቅረቡ፣ አሽሩን፣ አርሄቡ ግቡ የመሳሰሉትን ነገሮች ሽርክ ይቆጠራሉ።
ድረሱልን፣
ስለዚህ የሞቱትን ሰዎች መጥቀም ይችላሉ?
አይችሉም።
አይችሉም። የሚጠቅመው የሚረዳን ማን ነው? አላህ ጀለ ጀላሉ። ዝናብ አዝንቦ በዚች ምድር የተለያዩ ምርቶች፣ የተለያዩ ፍራፍሬዎች፣ የተለያዩ የምንበላቸው ከብቶችም ስጋቸውን የምንበላቸው ፈጥሮልናል። እንደነ ላም፣ እንደነ ፍየል፣ እንደነ በግ ስለዚህ የመሳሰሉ እና ልጆች ከህፃንነታቸው ማወቅ ያለባቸው የአላሁ ስብሓንሁ ወተዓላ በብቸኝነት ማምለክ የሚለው ነው። ረዛቅ መሆንማ ያውቃሉ። እነዚህ ካፊሮችም እኮ ያውቃሉ። የሚረዝቀን ሲሳይ የሚሰጠን እሱ ነው ይላሉ። በቁርአንም ራሱ ለነዛ የመካ ሙሽሪኮች አረቦች ولئن سألتهم من خلق السماوات والأرض ሰማይና ምድር ማን ፈጠረ ብለህ ብትጠይቃቸው ማን ይሉሃል? አላህ ይሉሃል። سيقولون الله። ولئن سألتهم من خلقهم سيقولون الله። ومن يدبر الأمر من يرزقكم من السماء ومن يدبر الأمر ሲባሉ ማን ይባላል? ማን ይላሉ? አላህ። ስለዚህ ረዛቂ ሰጪ ከልካይ መሆንማ ነው። ግን አንዳንድ ሰዎች እችም ራሷን የማያምኗት አሉ። አላህ አልኻሊቅ ወራዚቅ መሆኑ ራዚቅ መሆኑ የሚዘነጉ ሰዎችም አሉ። ለምን ከሞቱትን ሰዎች ረዝቁን ሲሉ የአላህን ስልጣን ለሞቱትን ሰዎች እየሰጡ ነው ያሉ። ረዝቁን፣ አሽሩን፣ ዓፊያ ስጡን።